ይህ ሕያው ምስክር ነው። ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት የሲኤምኤን ቴሌቪዥንና ሬዲዮ ሕያው ምስክር ሳምንት የቴሌቪዥን ዝግጅታችን ነው። ከረፍት በፊት እንግዲህ ወንድማችን ንጉሴ ከአዳማ ድረስ መጥቶ ከአዳማ ሙሉ ወንጌል ቁጥር 2 ቤተክርስቲያን ምስክርነት እየሰጠን ነበረ። እንግዲህ ከቤተሰብ ችግር ምክንያት ከቤቱ ጠፍተህ ወደ ድሬዳዋ ነው የገባው፣ ሀረር ገብተህ ከዛ ዘመድህን ፍለጋ ላይ ነበረ ያቋረጥኩና መቀጠል ይችላል።
እና ከዛ በኋላ ያው ፖሊሶች አገኘሁኝ። እነኛ ፖሊሶቹ እናውቀዋለን ብለው ወደዛ ወደ ፖሊስ መምሪያ አካባቢ ወደ ሸንኮር የሚባል አካባቢ ፖሊስ መምሪያ ዋናው ጠቅላይ መምሪያው እዛ ነበረ። እዛ ይዘውኝ ሄዱ፣ አገናኙኝ። ሰውየውን እኔ አላውቀውም፣ አያውቀኝም። በቃ ዝም ብዬ በድርቅና ነው የሄድኩትና ግን አባቴን ያውቃል። ሁለተኛ ነገር ደግሞ እኔ ደግሞ የእሱን አባት አውቃለሁ። እኔ የተክለ ማርያም ልጅ ነኝ ስለው የድንቁ ልጅ ነኝ እኔ አለ። በቃ ሁለቱ ደግሞ የእህትማማች ልጆች ስለሆኑ ያው እንተዋወቃለን። ጀነራል ሞገስ፣ ድንቁ እና ተክለ ማርያም የሚባሉት ሌሎች ደግሞ አሉ። እነኚህ አሁን የእህትማማች ልጆች ናቸው እና በጣም የአንድ ቤተሰብ ስለሆኑ ለዚህ ብዬ ነው እንደዚህ እንደዚህ መጥቼ ነው ምን ሆነ የመጣው ምናምን አለኝ። አይ የመጣሁበት ምክንያት አንዳንድ ነገሮች ዝም ብዬ ነገርኩትና አሁን እሺ ምንድነው የማደርገው አለኝ። አይ በቃ እኔ ስራ ፈልግልኝ አልኩ። በቃ ባጭሩ ስራ ፈልግልኝ አልኩት። አሁን ስራ ከየት ይገኛል አለ። እሺ እፈልጋለሁ አለኝ። አሁን ይሄን ያረፍከው አለኝ። ምንም ማረፊያ የለኝም አልኩት። በቃ እኔ ጋር ታርፋለህ አለኝ። እዛ እሱ ጋር ደግሞ ይዞኝ ሄደና እሱ አሳረፈኝ። ከዛ ደግሞ ቤተሰብ አለው፣ ልጆች አለው፣ ሚስት አለው። ተቀበሉኝና አንድ ሳምንት ከቆየው በኋላ ሌላዋ እንጀራ እናት ደግሞ እዛ ተነሳች። ምግብ already ምግብ ከለከለችኝ፣ መኝታ ብቻ። Okay፣ እሱም ችግር የለም አልኩኝ። ነገርኩት ለሱ በቃ እኔ ምግብ አልፈልግም፣ ማታ ማታ ብቻ መጥቼ የማርፍበት እችን ብቻ አድርግልኝ አልኩ። አትጣላ ከእሷ ጋር አልኩ። እሺ አለኝ። ጠዋት ቁርሴን ሳልበላ እወጣለሁ። ያን ጊዜ በጣም ኑሮ ርካሽ ነው። በ10 ሳንቲም አንድ ዳቦና አንድ ሻይ ትበላለህ። በ15 ሳንቲም በየአይነቱ ትበላለህ። በ10 ሳንቲም ደግሞ ሽሮ ፈሰስ የሚባለው ሽሮ ብቻ መብላት ትችላለህ ከአንድ እንጀራ ጋር። በ25 ሳንቲም ሚስቶ ትበላለህ፣ ስጋ ወጥና ምናምን እንደዛ ትበላለህ። ከዛ እንደዛ እየበላን የቀን ስራ ጀመርኩ። ማለት ጨረስኩ፣ ገንዘቡን ጨረስኩ፣ ይዤ የመጣሁት ልብስ ሸጬ ጨረስኩ፣ ሸራ ጫማዬንም ሸጥኩት። ሁሉን ሸጬ ጨርሼ አሁን የቀረኝ ምንድነው? ነጠላ ጫማ ገዝቼ በነጠላ ጫማ ብቻ መሄድ ጀመርኩኝ። አሁን ረሃቡ መጣ፣ ችግሩ መጣ፣ የምበላው ነገር ጠፋ። እጅግ በጣም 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 ከአይምሮ በላይ የሆነ ረሃብ ሁሉ መጣብኝ። ቢቸግረኝ ትርፍራፊ ልክ አሁን በዚህ ዘመን እንደሚባለው ቡሌ እንደሚባለው ያን ጊዜ ፍርፋሪ ትርፍራፊ ነው የሚባለው። ያን ትርፍራፊ ሁሉ መመኘት ጀመርኩ። ከየት ላገኘው? እሱም አይገኝም። ያ ከአባቱ ኮብልሎ የሄደው ልጅ እንደተባለው ሉቃስ 15 ላይ እንዳለው የእንትኖቹን የአሳማዎቹን አይደለም ሊበላ የተመኘው፣ ከዛ የበለጠ ተመኘው። እኔ ምን ማድረግ እንዳለብኝ ኦሮምኛ ለነገሩ እችላለሁ። ኦሮምኛ እዛ ሀገር በብዛት ኦሮሞዎች አሉ። ከነሱ ጋር መግባባት ጀመርኩ። አሁን እንትን ጀመርኩ። ምንድነው ኩሊነት መሸከም። ኩሊነት ማለት ለምሳሌ ሴቶች መጥተው ገበያ ድንች ምናምን ምናምን ገዝተው ቤት አድርስ ይለዋል። አማል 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 ተብሎ ይጠራል። ያን ጊዜ ሮጠን እንሄዳለን። እሸከምና ቤታቸው አደርሳለሁ። ቤታቸው አድርሴ ምናልባት ፍርፋሪ ካላቸው የተረፈ ማታ ምናምን እንደዛ ይሰጡኛል። ብቻ ሌላው ከባድ ነው ብናገረው በጣም እዚህ ሚዲያ ላይ የሚመች አይነት ነገር አይደለም። ስቃይ እየታረኩኝና ከዛ የቀን ስራ ጀመርኩ። የቀን ስራ እንደምንም አገኘው፣ ልጆች አገኘሁና ከቀን ስራ እንትን አለኝ። ከሰው ጋር የመግባባት በጣም ጎበዝ ነኝ። ቶሎ ነው ከሰው ጋር የምግባባው። ልጆች አገኘሁና ከልጆች ጋር ተግባብተን የቀን ስራ ጀመርን። በቀን ስንት ነው የሚከፈለን መሰለህ? 75 ሳንቲም። 75 ሳንቲም ይከፈለናል። 25 ሳንቲሟን ቁርሳችንን እንበላለን። 25 ሳንቲሟን ምሳችንን እንበላለን። ምሳና እራታችንን እንበላለን። ብቻ በ50 ሳንቲሙ አብቃቅተን ምሳ፣ እራት፣ ቁርስ እንበላለን። 25 ሳንቲሟን ባንክ ከታለን። እሷን እንቆጥባለን። እንደዛ እያደረግን እንደዛ እያደረግን ያ ያጎቴ ልጅ አልኩ ፖሊስ መኮንኖች ክበብ ስራ አገኘልኝ። ፖሊስ መኮንኖች ክበብ እዛ አለ። የፖሊስ መኮንኖች እዛ በትንሽም ደግሞ ፊደል ቆጥሬ ስለነበረ የሆነ የክበቡ ኃላፊ ምናምን ነገር አደረጉኝ። በቃ እንደገባሁ ልጅም ስለነበርኩ ገና 16 ዓመቴ ነው። በቃ ስወጣ ትንሽ ልጅ ነኝ።
ይሄም አሁን በኃይለሥላሴ ጊዜ ነው የምትለኝ?
አዎ፣ በኃይለሥላሴ ልክ ሳይወርዱ። ከዛ በቃ ያን እያደረግኩ እያለሁ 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 ከመኮንኖች ጋር ተግባባሁ በጣም። ይቺ ልጅ ባካችሁ እስቲ እንትን አድርጉላት እያሉ እንዲህ በቸብ እያደረጉኝ እየነኩኝ ፀጉሬ እንዲህ እንዲህ እያሻሹ የምፈልገውን ነገር ሁሉ በቃ እንዲደረግልኝ ማድረግ ጀመሩ። ምቀኛ ደግሞ ተነሳ። እዛ የሚሰሩ ደግሞ የቡና ቤቱ ሰራተኞች ከኔ ጋር ያሉት ደግሞ እነሱ ከኔ ጋር ምቀኝነት ጀመሩ። እንዴት እሱ ለብቻ የሚል ነገር። ከዛ ያው ነገሩን ሳሳጥረው በ19 ዓመት 3 ዓመት ሰራሁ እዛ። 3 ዓመት ሰራሁኝና በ1969 ወታደርነት ተቀጠርኩ። የካቲት 1
እዛ እየሰራህ እዛ ቤት እያደርክ ነው ወይስ ሌላ ቤት?
ኧረ ክበብ ገባሁ በቃ።
እዛው ከኑሮህም ማደሪያ ያገኘህ ማለት ነው።
ኑሮዬም እዛ ሆነ። ማደሪያ የማገኘው እዚሁ ሁኑ ተባለ፣ ተሰጠን ቤት። እዛ እየኖርኩኝ በቃ በኋላ ውትድርና ማስታወቂያ መጣ። ማስታወቂያ ሲመጣ ሮጠን ተመዘገብኩና ውትድርና ገባሁ። የካቲት 1 69 ዓመተ ምህረት ማሰልጠኛ ገባን።
ከለውጡ በኋላ ማለት ነው።
አዎ፣ ከለውጡ በኋላ።
የለውጡ ጊዜ እንዴት አለፍክ? እንዴት ነበረ?
እኔ ክበብ ነበርኩ ያን ጊዜ፣ የለውጡ ጊዜ ክበብ ነበር የምሰራው። በቃ መኮንኖች ይመጣሉ፣ የጀርመን ሬዲዮ ይሰማሉ፣ የአሜሪካ ሬዲዮ ይሰማሉ። በቃ እንዲህ ተደረገ፣ እንደ ኃይለ ሥላሴ ተገለበጠ፣ እንደዚህ ተደረገ፣ እንደዚህ ተደረገ፣ እንዲህ 67፣ 68፣ 66 እንደዚህ ምናምን አካባቢ እንዲህ በቃ ወሬ ነው። በቃ እኛ ምንም አይመለከተንም፣ እኛ ፖለቲካም አናውቅም፣ ክበብ ነው የምንሰራው። ክበብ ይመጣሉ፣ እናስተናግዳለን። ግን ሰው ያን ጊዜ ዜና ብርቅ ነው። ጀርመን ሬዲዮ ጣቢያ ነው በጣም የሚሰማ የነበረው።
በኋላ ስልጣን ከያዙ ሰዎች አንዳንዶቹ እንደውም ከሀረር ነው የመጡት እኮ።
አዎ፣ ከሀረር ነው የመጡት። እነ መኮንን፣ እነ መንግስቱ ኃይለማርያም፣ ሌሎች ሌሎችም ከዛ ነው ወደ ሀረር፣ ከሀረር ነው ወደዛ ሄዱት። ከዛ በኋላ ልክ እኔ ወታደርነት ከተቀጠርኩ በኋላ አንዱ ጓደኛዬም ተቀጠረ፣ ብሩክ ይባላል። እሱ ተቀጠረ፣ ሁለታችን ገባን። የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ ላይ ውትድርናችንን አልጨረስንም፣ ግን የአምስተኛ ወራችን ላይ ብዙ ነገር ሰርተናል። ይሄ ለተኩስ የሚያመቸንን ነገር ኦሜጋ መዝለል፣ ይሄ በተኩስ በሽቦ ውስጥ ሄዶ ምናምን፣ ይሄ ወታደራዊ ታክቲክ ምናምን ምናምን ጨርሰናል። Already ምርቃት ብቻ ነው የቀረንና አንዳንድ ነገሮች መስተካከል የሚገባቸውን እነሱ ናቸው የቀሩን። አሁን የሶማሌ ጦርነት ተጀምሯል። ያን ጊዜ ውጊያ አለ፣ ገባህ? እዛ ታች ውጊያ አለ እና ያለው ደግሞ እዛ ምድር ላይ የነበረው ሶስተኛ ክፍለ ጦር ብቻ ነው። ሌላ ወታደር፣ ሌላ ጦር ሰራዊት የለም። ያሉት የፖሊስ ፈጥኖ ደራሽና ሰላማዊ ፖሊስ፣ ሶስተኛ ክፍለ ጦር። ይሄን ሁሉ መከራ፣ ይሄን ሁሉ challenge ሲቋቋሙ የነበሩት፣ የሶማሌን ያሉ ጦር ሲመልሱ የነበሩት፣ ሲዋጉ የነበሩት ሶስተኛ ክፍለ ጦርና እነኛ የነበሩት ፖሊሶች ናቸው። ግን ከአቅም በላይ ሆነ። ምክንያቱም ዚያድ ባሬ እጅግ በጣም እጅግ በጣም በሚከብድ መሳሪያው ታጥቆ የመጣውና ያው ራሽያም ኩባም የመን ሌሎችም አስታጥቀው ስለነበረ በዛ ታጥቆ ስለሆነ የመጣው የኛ ዘመናዊ መሳሪያ የሚባለው 155 መድፍና 105 መድፍ የምትባል ነች። ሌላ የለንም። ባዙቃ የሚባል መሳሪያ አለ። እሱም ባዙቃ ዝም ብሎ ነው። እና ምንድነው M6 M ቶምሶን የሚባል አለ፣ ጂፕ ላይ የሚጠመዱ እንደዚህ እንደዚህ የመሳሰሉ እነኚህ ነገር መሳሪያዎች ናቸው ያሉት። ከዛ ልክ ሶማሌ በዚህ ከጅጅጋ መንገድ መምጣት ተወችና በየት በኩል መምጣት? በፈዲስ በኩል መጣች። ፈዲስ የሚባል ሀገር አለ። ታውቀዋለህ ፈዲስ?
አይ፣ እኔ ያንን ሀገር አላውቀውም። በታሪክ ነው የማውቀው።
በፈዲስ በኩል እንደዚህ መጣች። በፈዲስ በኩል ስትመጣ ሰራዊት የለም፣ ያለነው እኛ ነን ማሰልጠኛ ውስጥ ያለን። ስለዚህ ምን ይደረግ? ጠንከር ጠንከር ያሉ ልጆች ይፈለጉ ተባለ። እንዲህ እንትን ላይ ስልጠና ላይ ጎበዝ የነበርን ልጆችን መረጡን። ከዛ ውስጥ ከየሻለቃው፣ ከየሻምበሉ፣ ከየመቶ መረጡና አንድ ሻለቃ አውጣጡ፣ አንድ ሻምበል፣ ሁለት ሻምበል፣ ይቅርታ፣ ሶስት ሻምበል አወጣጡ። ከዛ ደግሞ ከተዋጊ መሐንዲስ፣ ከሙዚቀኛ፣ ከገራዥ ከሚሰሩ፣ ይሄ ምንድነው ተዋጊ መሐንዲስ፣ ገራዥ የሚሰሩ፣ ሌሎች እነኚህ ህንፃ ምናምን የሚሰሩ ሰዎች አሉ። እነሱን ከነሱ ደግሞ የተወሰነ ሶስት ሻምበል አወጡ። ከዛ አንድ ሻለቃ ጦር አደረጉና ወደ ፈዲስ ውጊያ። ምን ይሰጠናል? ሶስት ሰርዲንና ሶስት ዳቦ ለ3 ቀን ግዳጅ። እሷን ጀርባችን ላይ አዝነን ይህን እያለን ያን ጊዜ እዛ ሐረር ከተማ ውስጥ የሚያስተዳድሩ ሰዎች የሆነ ችግር ያለባቸው ሰዎች ነበሩ። ከሶማሌ ጋር የሆነ ግንኙነት አለባቸው። የሙስሊሞችም አሉ። አንድ አብዱላሂ በዴ ይሁን ስሙን አላውቀውም፣ ብቻ እንዲህ አይነት ሰዎች ነበሩና እኛ እንቀድማ፣ እኛ ከእናንተ ጋር እንሄዳለን፣ ቀጥሉ ተባለ።
በመኪና ትንሽ የተወሰነ ይሄንና ሃይፋ የሚባል መኪና ነበር ታሳላ ወሰደንና ልክ የሆነ ቦታ ስንደርስ ወረድን። ወረድንና በእግር መሄድ ጀመርን። በቃ ያው ወታደር እንደሚሄደው መሄድ ጀመርን። ከዚህ በኋላ ልክ እዛ ጠላት ወረዳ ውስጥ ስንገባ ለካ ጠላት ከእንደዚህ ዙሪያችንን ተከበናል። የሆነ ችግር ያወቅነው ምንድነው? እነሱ በቃ ጠላት ከዚህ ጀምሮ አለ፣ ሂዱና አጥቁና አባሩ። ገና እኮ ፈዲስ አልደረስንም። ከፈዲስ ወዲህ ነው ጠላት ተዘጋጅቶ የሚጠብቀን። እኛ ደግሞ ገና ከማሰልጠኛ የወጣን ሰዎች ነን። ጥይት በዚህ ጋር ተተኩሶብን አናቅም። የምናውቀው በሽቦ ውስጥ እንሄድ ጥይት ባናት ላይ ሲተኮስ ተኩስ ልምምድ ላይ ገብተን እሱን ነው የምናውቀው። ባዙቃ ምናምን አናቅም። ይሄ launcher ምናምን አናቅም። Launcher ኡ በሰማይ ላይ ሲንጣጣ ምናምን አናቅም። አዲስ ወታደሮች ነን። ብቻ ልክ እነሱ ነጫጭ መኪና ይዘው የመጡት ተመልሰው ወዳሉ ወደ ቤታቸው፣ እኛን ይዘው ሄዱት አስተዳዳሪዎቹ። ልክ እነሱ ከራቁ በኋላ ተስፍዬ በቃ ሰማይ ምድሩ ተደበላለቀ። ሰማይ ምድሩ ተደበላለቀ። ከዚህ ተኩስ ነው፣ ከዚህ ተኩስ ነው፣ ከዚህ ተኩስ ነው፣ ከዚህ ተኩስ ነው። ወዴት እንሂድ? ቦታ ያዝ ተባለ። በቃ ቦታ ያዝ ተባለ። ደግነቱ ላብ ደምን ያድናል የሚባለው ያ ያወጣነው ላብ ለዛን ጊዜ ጠቀመን። ቶሎ ቦታ ያዝን። እኔ ደግሞ የዛን ሰዓት ሬዲዮ ሰራተኛ ነበርኩ። የእኔ መቶ አለቃው መቶ አለቃ ታዬ ይባላል። ለሱ ሬዲዮ ይዤለት እያዋጋን እያለን እግዚአብሔር እንዴት እንደታደገኝ አላውቀውም። እግዚአብሔር ያን ጊዜ እሱ ለካ ያውቀኝ ይኖራል። ስሙ ይባረክ። የማላውቀው እግዚአብሔር ግን የሚያቀኝ እግዚአብሔር ምን አደረገኝ? ከሰውዬ ጋር ቆመን እያዋጋን long antenna የሚባል ታውቃለህ? Long antenna ዛፉን በልጦት ነው የሚታየው። Long antenna ያላልኩት 77 ሬዲዮ ነው ያዝኩት። ለምንድን ነው? ከምስራቅ እዝ ጋር ለመገናኘት ነው። ምክንያቱም እነሱ ልከዋል ሰው፣ የግድ ከእነሱ ጋር መገናኘት አለብን። አንድ ችግር ቢደርስብን ጦር እንዲልኩልን መገናኘት ስላለብን ዋናው የሻለቃውን ሬዲዮ ያዝኩት ደግሞ እኔ ነኝ። መቶ አለቃው እኔ ጋር አጠገቡ እያዋጋን እያዋጋን ዛፉ እንደዚህ ቆሟል። ጥይቷ እየመጣች እዚህ ውስጥ ወተፍ ትላለች። እያየናት በዚህ ጋር ስ ይላል፣ በጆሮ ላይ እንደ ስ ስ እያለ ጥይቱ። ኧረ መቶ አለቃ ታልሞብናል አልኩት። ዝም በል ፈሪ አለኝ። እንዲህ ታልሞብናል እኮ ነው ያልኩህ መቶ አለቃ፣ ይኸው ጥይት እኮ በጆሮ እየሄደ ነው። እንደገና ደግሞ እዚህ በዚህ ጋር በጆሮ ትኩሳቱ ራሱ ይሰማኛል። ሴትዮ እያለ ጥይቱ፣ እኔ እንግዲህ ምንም ማድረግ አልችልም አልኩትና handset የሚባል አለ። Handset ኡን ሰጠሁት። እኔ ወደቅኩ መሬት ላይ። ልክ እኔ መሬት ለጥ ስል በዚህ በደረቱ ለቀቁበት። እሱ በደረቱ ለቀቁበት። ተመታሁ አለኝ። ነግሬሃለሁ አልኩት። አሁን ከዛ በኋላ ማዋጋቱን ተውኩና እሱን first aid ማድረግ ጀመርኩ። First aid ለሱ ለመስጠት ምኑን ከምን ላድርገው? ከዛ ቲሸርት ነበረው። ቲሸርቱን ከውስጥ አውጥቼ ቅድድ አድርጌ የሆነ እንትኑ gauze ነበረ የተሰጠን first aid እንትን፣ እሱን አውጥቼ gauze ኡን ውስጡ ክትት አደረኩና አሰርኩለት። እንትኑ ካኒተራውን እንትን ብዬ አስሬለት ከዛ በኋላ እንዳትገለበጥ በቃ እንደዚህ በጎን ተኛ አልኩት። ከዛ ለሌሎች ላለቆች የፊት ለፊት ላለ የሚያዋጉት ለመንገር ሬዲዮ አንስቼ ለመናገር ስል ግልብጥ ብሏል። ግልብጥ ሲል ለካ ይሄ እዚህ ጋር እኔ የወተፍኩት ቡትልፍ ብሎ ወድቋል። ከዛ በቃ ይሄን ያክላል በመትረየስ ነው መሰለኝ የመቱት። ቡጭቅ ያለው ጉልበቱን ይሁት ልቡን ይምቱት አላውቅም። ከዛ ወደቀ። መታም በቃ መቶ አለቃ መቶ አለቃ መቶ አለቃ ብለው እምቢ አለኝ። ሞተ እንዴ በቃ አልኩና ማልቀስም አሰብኩ። ወታደር ያለቅሳል እንዴ ደግሞ አልኩ ወዲያው ለራሴ።
ማለት ሰው ሲሞት የመጀመሪያ ነው።
አዎ፣ የመጀመሪያ እጄ ላይ ሰው ሲሞት አይቼ አላውቅም። ከዛ እሱ እንደዚህ በሚሆንበት ጊዜ ወዴት ልሂድ? ለካ መመታቱን ሬዲዮኑ ዝም ሲል እነሱ ነቅተዋል። ሬዲዮናችንን ይጠልፉታል መሰለኝ አላውቅም። ከዚህ በኩል ከኔ ጀርባ ጠላት እየመጣ ነው። ከፊት ለፊቴ የኔ ሰራዊት አለ። ከጎንና ከዚህ በኩል ደግሞ ጠላት እየመጣብኝ ነው ወደ እኔ። ለምን እኔን ሬዲዮ ሰራተኛውን ማርኩ ያዙ ነው የተባለው ይመስለኛል። ከዛ በኋላ እንደዛ ሲባል የኔን መሳሪያ እቺ ክብር ዘብ፣ አሁን ክብር ዘቦች የሚይዟት ሹላ የለችም፣ እሷ ነበረች እኔ ያስኳት 10 ጥይት የምትጎርስ። 20 ጥይት ነው ይዘን ይሄን ነው።
ድሮ ቆመ ጠብቀኝ የሚባለው።
ቆመ ጠብቀኝ 20 ጥይት ነው ይዘን ይሄን ነው፣ 10 እዛ ውስጥ 10 በኮሮጆ።
እሷን ቁጭ አረኳትና የሰውየው 40 ተኳሽ 40 ጉራሽ ነበር ክላሹ። እሱን በድግ አረኩና ወደዚህ በኩል መልስ ሰጠው። በዚህ በኩል ለሚተኮስብኝ መልስ ሰጠው። መልስ ሰጥ በአውቶማቲክ ነው የሰጠሁት መልስ። ብዙ ጠራዊት ነው መስሏቸው መሰለኝ ጸጥ አለ በዚህ በኩል ያለው ተኩስ። ከዛ ሰውየውን እዛ ተው ኪስ ውስጥ ማስታወሻ ፈለግኩ። ያለው ማስታወሻ ገንዘቡን ምናምን አወጣው፣ ወርቁ ምናምን አወጣው፣ ሁሉን አወጣሁና በእንትን ቋጥሬ ከዛ ያስኩኝ። ምንድነው አሉኝ። በቃ መቶ አለቃው አለቃዬ ተመቷል፣ ሰራው ወታደር ልካችሁ ውሰዱኝ፣ አለበለዚያ ልማረክ ነው አልኳቸው። እዛ ፊት ለፊት ያሉት ምክትል መቶ አለቆች ምናምን ነበሩ። አሁን እንደዛ ሲሉኝ ስላቸው እሺ ጠብቀን እንመጣለን፣ ሰው ልክልሃለሁ። ከዛ ሰው እንዴት አድርገው ይልኩልኛል? ይሄ እየተላጠ እኔ ራሴ እየተላጠ እነሱ እየራሱ እየተላጡ በትል አካሄድ እንደዚህ ብለን ደረሱልኝ። እነሱ ሲደርሱልኝ መገናኛን ያስኩኝ፣ የሰውየውን መሳሪያ ያስኩኝ፣ የኔን መሳሪያ ያስኩኝ፣ ሬሳውን ጥለን ሄድኩ ወደ ግንባር። ልክ እዛ ግንባር ስንደርስ ፊት ለፊቱ ገደል አለ፣ ትልቅ ገደል አለ። እንደዚህ ከገደሉ ማዶ ነው ጠላት ያለው። አባረውታል። አባረውት ከገደሉ ማዶ የሆነው ጠላት ቤት ውስጥ ሆኖ ነው። እዚህ የሳር ቤት አለ አይደለም? እነኚህ እዛ አካባቢ ያሉ እንትኖች ሰዎች የሰሩት ቤት አለ። እዛ ቤት ውስጥ ሆኖ ነው የሚተኩሱብን ለካ። አሁን ምን ይደረግ ተባለ። አይ ጄት ይጠራ ተባለ። አንችልም። ጄት ይጠራ? አዎ እሺ። ለምስራቅ እዝ ሬዲዮ አረኩ። ጠላት ከአቅም በላይ ስለሆነ ጄት ይላክልናል ነው። አዎ F5ዎች መጡ። F5ዎች ምናልባት ትዝ ይሉ ከሆነ እነኛ ሰዎች ያን ጊዜ የአሜሪካን ጀቶች አንድ ጊዜ ቃለ መጠይቅ ስጠይቅም ሰምቻለሁ።
የአሜሪካን ጀቶች።
እነ ጀነራል ጌታቸው ገዳሙ ስታነጋግራቸው ሰምቻለሁ። እና እነኚህ ሰዎች ወደ እነ ጀነራል በዛብህ ጴጥሮስ፣ እነ ጀነራል አማሃ ደስታ ምናምን እነኛ ጄት አብራሪ ነበሩ። በቃ ጓደኞቼ ማለት ይቻላል ለኔ ተጀምሮ እስከሚጨርስ ድረስ። እነኚህ ጀነራሎች ጄት F5 ይዘዋት መጡ። ከዛ ምልክት ጀነራል ማን ነው? ጀነራል በዛብህ ጴጥሮስና ጀነራል ለገሰ ተፈራ እና እነኝና እነኚህ የመሳሰሉት ጀነራሎች ነበሩ የዛን ጊዜ። ያን ጊዜ ኮሎኔል ይሁኑ ምናምን አላውቅም። አሁን ጄቱ መጣ። ሬዲዮ የኔን frequency ሰጥተዋቸው ከኔ ጋር ተገናኙ። ማን ነው የምትባለው? ንጉሴ ነው የምባለው። እሺ ንጉሴ ምን እናደርጋለን? አሁን የምታደርጉት እዚህ ቦታ እንደዚህ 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 ቤት ፊት ለፊት ይታያቸዋል? አዎ ይታየናል። አይ በዛ ሳይሆን ምልክት ስጡናል። እኛ ባዙቃ የሚባል መሳሪያ ነው ያለን። ባዙቃው ደግሞ ብዙ ርቀት አይሄድም። ስለዚህ ምን ይላል? ጠጋ በሉና ተባለ። ወደ ቤቶቹ ጋር ከገደሉ ማዶ ሆነን ወደ ቤቶቹ ጋር ጠጋ ብለን ምልክት እናደርግልሃለን። በቃ እዛ አካባቢ ነው ያለው ጠላት አልነው። እሺ አድርጉልኝ ዞሬ እስክመጣ አለ። ጠላት ከዛ ጠጋ አለና ልጁ አስተካክሎ ሳሩ ቤቱ ላይ መታው። ሳሩ ቡና አለ፣ ቤቱ ተቃጠለ። ምንድነው የማየው ጭስ አለ። በቃ እዛ አካባቢ ያለው ቤት ጠቅላላ ጠላት ነው አለው። ነው አዎ። እነሱ ተነጋገሩ በሬዲዮና በል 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 መውረዴ ነው ተባባሉ። ወርዶ ብቻ አንድ ጊዜ አድርጎ ሲሄድ ደሞ ያኛው ተከትሎ ደሞ ያኛው ተከትሎ ደሞ ያኛው ተከትሎ ደሞ ያኛው ተከትሎ አንድ ጊዜ ድራሻቸውን ከዛ ቦታ አጠፉልን። ጠላት ከዛ ከሄደ በኋላ ስንሄድ ስኳር ድንች ተቀቅሎላቸው፣ ድንች ተቀቅሎላቸው፣ ከብት ታርዶ ተቀቅሎላቸው፣ ንፍሮ ተቀቅሎ በቃ እንዲህ እንደ ጉድ ነው በቃ የተዘጋጀላቸው ምግብ። እነሱ ጥለው ወደ ጋራ ሄዱ። ወይ ጉድ! እኛ ለራሳችን 12 ሰዓት ነው የተዋጋ ነው። 12 ሰዓት ሙሉ ስንዋጋ ምንም አልቀመስንም፣ ምንም አልጠጣንም። አሁን ምን ተደረገ? እንብላ ተባለ። ያው ከሃይማኖት አኳያ እንዴት ምናምን ተባለ። ኧረ እባክህ ዝም ብለህ ብላ፣ ዝም ብለህ ብላ ተባለ። ነው አዎ፣ ምንም የቀረን የለም። በላን። እዛ ጥግብ ባልና የተረፈውን ይዘን ተመለስን ወደ ካምፓችን። ጠቅላይ ሰፈር ያደረግነው ነበር። እዛ ተመለስን። ከዛ ስንመለስ
አካባቢው ስሙ ነው ታስታውሰዋለህ?
ፈዲስ ነው። አዎ ፈዲስ ነው አካባቢ ነው። ከዛ እዛ አካባቢ ስንመለስ ቆጠራ መደረግ ጀመረ። ሰራዊት መቁጠር 13 ሰው ሞቶብናል። 14 ሰው ነው ግን የጎደለን። አንዱ ጠፋ፣ የት እንደገባ አይታወቅም። ቢፈለግ ሬሳው ቢፈለግ የለም። 13ቱን ተገኙ። ከመቶ አለቃው ጋር አንድ ጉድጓድ ውስጥ ከተትናቸው፣ አለበስናቸው። እዛው ራሳችን ቆፍረን ከተትናቸው። ከዛ ልጁ ተፈለገ። ሶማሌ ልጁ ሶማሌ ነው። ያን ጊዜ ከኛ ጋር ማሰልጠኛ የገባው ልጅ ሶማሌም ልጆች ሶማሌዎችም ነበሩበት። ከዛ ሲፈለግ ሲፈለግ በየጥሻው ሲፈለግ በየጥሻው ሲፈለግ ከጠዋቱ 4 ሰዓት የጀመረ እስከ ምሽቱ 12 ሰዓት ድረስ ተኝቷል። እንቅልፍ ተኝቷል። አይሰማም አይለማም። መሳሪያውን አጠገቡ አድርጎ ተኝቷል። ከዛ በኋላ ልጆች ሄደው እንደዚህ ሲፈልጉት ተኝቷል፣ ያንኮራፋል። እዲ ኧረ እዚህ ጋር አለ ልጁ ላኢም መዶቤ ይባላል። ላኢም መዶቤ እዚህ አለ ምናምን ተባለ። ምን ያደርጋል? ተመቶ ነው ወይ? ቀስ ብላችሁ ምናልባት እንዳትነኩት ጠላት ነው ብሎ እንዳይተኩስባቸው ቀስ ብላችሁ በርቀት ሆናችሁ እንትን በሉ ተባለና ከዛ በኋላ ልክ በርቀት ሆነው ድንጋይ ወረወሩበትና ልጆቹ ተኙ። ብድግ ሲል ሰው የለም፣ ምንም የለም። አላህ አለ። ከዛ በኋላ ብድግ ብሎ ላይ መዶቤ አለ ሆይ አለ። ምን ሆነሃል? ወላሂ እኔ ተኝቼ ነበር አለ። እንዴ ይሄ ሁሉ ጦርነት ሲሆን ምንም አልሰማሁም አለ። እኔ ገባሁ እዚህ ጋር ከዛ በኋላ አንድ አልተኮስኩም አለ። ተኛሁ አለ። እንቅልፍ ወሰደህ? አዎ። ከዛ ወጣና እሱንም ቀላቀል ነው፣ ሬሳችንን ቀበርን አደር። በማግስቱ ፈዲስ ከተማ ለመግባት የተነሳ ፈዲስ ከተማ ገባን። ለነገሩ ያው ጠላትን አባረን ስለነበረ ወደ ከተማ አልተመለሱም እነሱ። እኛ ከተማዋን ተቆጣጠርን። ከተማዋን ከተቆጣጠርን በኋላ ዙሪያችንን ሌላ ጠላት አምጥተው ከበቡን። እሱንም መታናቸው። ከዛ በኋላ መድፍ መጣልን። 105 መድፍ የምትባል ነበረች ካማሬሳ፣ እሱ መጣልን። በቃ አሁን ጦሩ ተጠናከረ። ለምን እነሱም እየጠነከሩ መጡ። ከዛ በኋላ ያው ለአንድ ወር ያህል ሰኔ ሙሉ ክረምት ነው ታውቃለህ። በቁማችን ጉድጓድ ቆፍረን ያለ ነው። አንድ ወር ሙሉ ምን 3 ወር ሙሉ ሰኔ፣ ሐምሌ፣ ነሐሴ 3 ወር ሙሉ ልብስ ሳንቀይር ጫማ ሳንቀይር ሰውነታችን ያው ስሙ ይቻላል አመጣ ቅማል ሆኖ ካልሲያችን ቅማል ነው፣ ቅጫም ነው፣ ፀጉራችን ቅጫም ነው፣ ቅማል ነው። እዚህ ውስጥ ያለው ልብሳችን ጠቅላላ ቅማል ነው፣ ቅጫም ነው። ምክንያቱም ዝናብ ዘንቦ እንትኑ ጉድጓዱ ይሞላል። ጠላት ሲተኩስብህ ዘለህ ጉድጓድ ውስጥ ነው የምትገባው። እዛ በስብሰህ ትወጣለህ። ስትወጣ የት ነው የምታደርገው? ቀን ፀሐይ ጠብቀህ ነው የምታደርቀው። መለወጥ የለም ልብስ። እሱ ራሱ በቃ ተው። ቀንና ሌሊት ስቃያችንን አይተን ሶስተኛ ወር ላይ ፈዲስን ተሻገሩና ሂዱ። ሌላ በዛ በኩል ደግሞ በአጉዶራ ምናምን አካባቢ አጉዶራ የሚባል አለ። በዛ አካባቢ ደግሞ ጠላት እየመጣ ነው ሂዱ ተባለ። አሁን መድፍ ይዘን መሄድ ጀመር። መድፍ ይዘን ሄደን ሁለት ሰዎች ተማረኩ። ከነሱ ቤት ውስጥ ስንጠይቃቸው እዚህ ጋር ጠላት አለ እንዴ ሶማሌ እዚህ አለ ስንላቸው የለም ነው የሚሉን። የለም አዎ። ስንሄድ ከኋላችን ይተኩሱብን አውቆ ነው። አሁን ነቃንና ቤት ማቃጠል ጀመርን። ቢቸግረን ቤቱን እያቃጠልን ከዛ እውነቱን መናገር ጀመሩ። ከዛ በኋላ ሄድን። ልክ እዛ ስንደርስ እሱ ተስፍዬ በጣም ነው የሚከብደው። መድፉን ለመያዝ በኃይል ኃይል ጨምረው ቅጠልያ እንደኛ ለብሰው ነው የመጡት እና ተጋጠምን፣ ውጊያ ተጋጠምን። ያን ጊዜ ምን ሬዲዮ ሰራተኛ ነኝ። ተጋጠምን፣ ተቀላቀልን። እኛና ጠላት ተቀላቀልን። በሳንጃ ጀመርን። ጥይት አለቀ እኛ ጋር፣ እነሱ ጋርም አለቀ ጥይት። ከዛ ጉልበት ያለው ማሸነፍ አለበት ተገባን። ከአቅም በላይ ሆነ። የእነሱ ኃይል እየጨመረ መጣ። እኛ እግረኛ ብዙ የለንም። እነሱ እኛን አልፎ መድፉን ለመውሰድ ነው የሚፈልጉት። መድፉ ደግሞ ከተወሰደ ማለት በቃ እዛ ያለው ሰራዊት አለቀለት። አሁንም ቴሌግራም ሬዲዮ አድርግ ተባልኩ። አረኩ ለምስራቅስ ሳደርግ በቃ እኛ ተቀላቅለናል፣ ሳንጃ ጀምረናል፣ በሳንጃው መገዳደል ጀምረናል። ስለዚህ የምታደርጉትን አድርጉ ተባለ። መድፉን አለዛ ሊወስዱት ነው። መጡ እነኛ አሁን ቅድም ያልኩ ወገኖች አየር ኃይሎቹ አየር አብራሪዎቹ ምንድን ነው አሉ። ምንድን ነው የማየው? ሰራዊቱ አንድ አይነት ልብስ ነው የለበሰው አሉ። ከታች እነሱ ከላይ እያዩ ዝቅ ብሎ እየበረሩ ነው። ዝቅ ምንድን ነው አንድ ነው የማየው ምናምን። በቃ ተቀላቅለን ነው እና ምን ይደረግ ቀላቅለህ ምታ ተብያለሁ አለ። እንዴት? በቃ እንደዛ ተብያለሁ፣ ምን ላድርግ አለ። በቃ ምታ ከተባልክ ምን ይደረጋል? ግን ስትመታ ወደ ጠላት ወገን፣ ጠላት ወዴት ነው አለ። አቅጣጫውን ነገርኩት። ስነግረው ወደዛ አቅጣጫ እያደላህ ምታ ነው። ወደዚህ ወደኛ አቅጣጫ እንዳትመታ ግን ወደዛ። እሺ ምልክት ስጡኝ። መድፍ እንዲተኮስ አደረግን። አሁንም ጭስ የጭስ ጥይት ተተኮሰና ልክ እዛ እኛ አካባቢ ያለው ጋር አረፈ፣ ወደ ጠላት ወረዳ። ወደዛ እያደላህ ምታ ነው። ግን ተቀላቅለናል። እያደላ ምታ፣ እያደላ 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 ሲለው እኛንም እነሱም ብዙ ሰራዊት አለቀ።
ለወታደር እኮ ክብር እኮ ያንሰዋል ማለት በተለይ በዳር ድንበር ጥበቃ በተለይ ሶማሊያ ላይ
በጌታ አለቀ። ብዙ ሰራዊት የኛ ሰራዊት አለቀ፣ የነሱም አለቀ። ምንም ማድረግ ስለማይችል ለምን ያንን ከባድ መሳሪያ ለማዳን ሲባል እናንተ ወደኋላ ሽሹ አሉን። እኛ ወደኋላ ስንሸሽ እነሱ ይከተሉናል፣ ወደኋላ ይከተሉናል። ወዴት እንሂድ? መጨረሻ ላይ በቃ እንደምንም ብለን እግዚአብሔር ረድቶናል። ብቻም በዛን ጊዜ እንደምንም ብለን አሸነፍን። የሚማረከውን ማረክን።
ይህ ሲሆን ገና ራሻዎች አልመጡም ወደ
አረ ምንም ራሻ የሚባል የለም። ስለ ራሻ እነግርሃለሁ፣ ገና ነው። ምንም የለም ገና ሚሊሻ እንኳን አልመጣም። ያን ጊዜ ገና አልመጣም። ሚሊሻ ከዛ በኋላ ነው የመጣው። አሁን ከዛ በኋላ በቃ ከአቅም በላይ ሆነ። ሰራዊቱ በጣም ተዳከመ። ካሸነፍን በኋላ ተዳከመ። ወደ ካምፕ ተመለሱ ተባልን። ወደ ካምፕ ተመለስን። መሳሪያ ለቀምን። የሶማሌዎቹን ለቅመን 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 ላክን። ከዛ በኋላ መድፋችን ሄደን ወደ ተመለስን፣ ወደ ፈዲስ ተመለስን። አሁን ደግሞ እዛ እንደተመለስን አማሬሳ ልትያዝ ነው፣ ቶሎ ኑና ደግሞ ወደዛ ነው ተባል። እንዴ ምን ሰራዊት አለኝና ነው ይዤ የምመጣው አለ የኛ አለቃ። ምን ሰራዊት አለኝና ነው ይዤ የምመጣው? ሰራዊት አዘጋጁልኝ፣ እግረኛ የለኝም። ሰራዊት እኮ እዛ አልቋል እኮ ተቀላቅሎ እኮ እርስ በርስ እዛ ከሰራዊት ጋር እኮ ተቀላቅሎ ተገዳድሏል እኮ። እንደገና በጅትም የተመታ ሰራዊት አለ። ስለዚህ ምንድን ነው የምትሉኝ? ብዙ ቁስለኛ ነው፣ ቶሎ አክሙና ላኩ ወይም ሌላ ሰራዊት አዘጋጁ አለ። አሁን ከዛ በኋላ እንደዛ ሲባል በቃ ፈዲስ ደግሞ ማነው ሀረር ልንገባ የሆነ ሬዲዮ ጣቢያ ሳንፍል የሚባል አለ። እዛ አካባቢ ስንደርስ APC ታንክ የሚባል አለ፣ የአሜሪካን ነው። እሱ ፊት ለፊታችን እየሄደ እያለ ፈንጂ መታውና ሰንሰለቱ ተበጠሰ። በዚህ በኩል ገደል ነው፣ በዚህ በኩል ተራራ ነው። እሱ ተሰርቶ እስከሚወጣ ድረስ ደግሞ እዛ ቁጭ ዝናቡ እንደ ጉድ እንደ ጉድ እንደ ጉድ ነው የሚያዘንበው። ወዴት እንሄዳለን? ወዴት ትሄዳለህ? ያን ሁሉ ዕቃ ይዘህ ትተህ እንደምንም ብለን ያው ተሰርቶ ሄደ። ከዛ ወደ ካምፕ ተመለስን። እኛ ወደ አማሬሳ ተመለስን። አማሬሳ ተመለስንና ልክ ካምፕ እንደገባን አሁን ደግሞ ሌላ ምርጫ ደረሰኝ። ወዴት ተመረጥኩኝ? ወደ መድፈኛ። በፊት እግረኛ ነኝ። መድፈኛ እስኪ ትንሽ የተማሩ ልጆች እንደዚህ እንደዚህ፣ በፊትም ሬዲዮ ስራ ነበር በእግረኝነት፣ በቃ እሱን እንፈልገዋለን አምጡልን አሉ። ሌሎችንም ጨመርን፣ ስልጠና ወሰድን። ምናልና ያን ጊዜ ሶማሌ ጅጅጋ ተቆጣጥራለች። ነሐሴና ሐምሌ አካባቢ ተቆጣጥራለች። ልክ በቃ መንግስቱ ኃይለማርያም መጥቶ ሰራዊቱ ወደ ቆሬ የሚባል ቦታ ላይ ቆሬ ላይ ሰራዊቱ እዛ እንዲቆም ካደረገ በኋላ መንግስቱ ኃይለማርያም በሐረር በኩል በኤጀርሳ ጎሮ በኩል ደግሞ ሐረርን ለመያዝ በምትመጣበት ጊዜ እኛን ደግሞ አሳልፈውን ጉርሱም ወሰዱን። ጉርሱም የሚባል ተራራ ላይ አጠር አድርጌ ስነግርህ ጉርሱም የሚባል ተራራ ላይ ወጣን። ሁለት ተራራዎች አሉ ላለሚ የሚባሉ፣ እኔ አንደኛው ተራራ ላይ ወጣው።
እሺ ለማንኛውም ያው እዚህ ላይ ያዘውና ሰዓታችን እንግዲህ ታሪኩም ሳያልቅ አለቀ። ግን የሚቀጥለው ሳምንት ላይ ሁለተኛውን ክፍል እንቀጥላለን። ከቆመበት እንቀጥላለን። እንግዲህ ተመልካቾቻችን ሰዓታችን ስለሞላ እዚህ ላይ ለማቆም እንገደዳለን። የሚቀጥለው ሳምንት ታሪኩ ይቀጥላል። እንግዲህ ከዛም በላይ የሚፈጅ ከሆነ አብረን ቆይታ የምናደርግ ይሆናል። አብራችሁን ስለቆያችሁ እናመሰግናለን። ሳምንት እስከምንገናኝ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር። ይህ ሕያው ምስክር ነው።